ቢሮአችን ነው።
ዩኒፎርም የምትቀያይሩበት ማለት ነው።
ቀይሬ ወደ አንቺ የተዘጋጀልሽ ዩኒፎርም ጋር እንሄድና እሱን ለብሰን ወደ ስራ እንገባለን ማለት ነው።
ወደ ስራ ስንት ሰዓት ጠዋት እዚህ መገኘት አለብሽ?
1:30 እገኛለሁ እዚህ ማለት ነው። እሺ፣ ይሄ ጤፍ መጋዘናችን ነው።
ማለት ጤፍ ይታየኛል።
ብዙ ጤፍ ነው የሚገባው ማለት ነው። ቢያንስ እዚህ ውስጥ እስከ 2000 ኩንታል ነው የምንከዝነው ማለት ነው።
እንዴት ነው ይሄን የስራ እድል ያገኘሽው አንቺ መጀመሪያ?
በስራ አጥ ነው ያገኘሁት፣ ስራ ስላልነበረኝ ይሄ ችፕሱን በምሰራ ሰዓት ይሄ ስራ አለ።
ችፕሱን በምትሰሪበት ሰዓት ማለት ነው።
ከዛ ወደዚህ ተደራጅቼ ወደዚህ ስራ መጣሁ።
ስልጠና ነበረው?
ስልጠና ነበረው።
ምን ምንድን ነበር ስልጠና?
ስልጠናው ገብተን እንዴት እንደምንሰራ፣ እንዴት ጤፍ እንደምናበጥር፣ እንዴት እንጀራ እንደምንጋግር።
አንቺም ነበረ በፊት?
ብዙም አልነበርኩም።
ምን ያህል ጊዜ ሆነው አሁን?
አሁን ወደ 10 ወር ሆኖታል ማለት ነው።
ከተጀመረ። አንቺ ከመጀመሪያው ጀምሮ አብረሻለሽ?
እኔ ከመጀመሪያው ጀምሬ ነው የነበርኩት።
ጤፍ እጥረት እንዳይኖር እንደዚህ ታከማቻላችሁ?
እንደዚህ እናከማቻለን። እስከ 2000 ኩንታል እንይዛለን ማለት ነው።
ለምንድነው የምንደግመው?
ቆሻሻ ወይም ደግሞ ቀጭ ቀጭ እንዳይኖረው ማለት ነው። ይሄ ማጣሪያ ወንፊት ነው።
በሌላ ወንፊት?
በሌላ ወንፊት ማለት ነው። ቀጭ ቀጩም አፈሩም እንደዚህ ይወጣል ማለት ነው።
አንድ ላይ
እንደዚህ ሲታሽ ይወጣል ማለት ነው።
በጣም ደስ ይላል። ጥራቱን በጠበቀ ሁኔታ ነው የምትሰሩት።
አዎ፣ ጥራቱን የጠበቀ ነው። ጥርት አድርገሽዋል። አይ ችለሽበታል። ጎበዝ ነሽ።
ይሄ ወፍጮ ቤት ነው።
ይሄ ወፍጮ ቤት ነው። እዚህ አስቀምጠን ሚዛኑ የዛ ጋር ነው።
ምኑ ጋር ነው ሚዛኑ? ምኑ ጋር ነው?
ወደ ሚዛን እንውሰደው።
ለምን ያህል ሰዓት ትሰራላችሁ? በቀን?
12 ሰዓት።
ጠዋት ገብታችሁ?
ጠዋት ገብተን።
በስንት shift ነው?
በሁለት shift።
አሀ፣ ሌሊቱን ሰርቶ የሚወጣ አለ ማለት ነው።
ሌሊትም ይሰራሉ።
እናንተስ ሌሊት ይደርሳችኋል? አሁን አንቺ ሌሊት በየስንት ጊዜ?
ይደርሰናል። በሳምንት አንዴ ሌሊት ይደርሰኛል። ይደርሰናል። አይተሸዋል? ሸርፍቶታል ወይስ አሪፍ ነው?
አይ ጥሩ ነው።
ቆንጆ ነው።
ይሄን ስራ የሚሰሩት ሴቶች ብቻ ናቸው እዚህ ማዕከል ውስጥ ወይስ ወንድ አለ?
ሴቶች ብቻ ናቸው።
ወንዶቹ እንትኑ ነው ወፍጮ ጋር ጋሪው ጋር።
ወንዶቹ ወፍጮ እንጂ አዎ፣ ሂደቱን ሴቶች ናቸው።
አጠቃላይ ምን ያህል ናችሁ?
አጠቃላይ 580 ነው።
እውነት?
አዎ። ወደ ቡኮ ክፍል ነው የምንሄደው።
ይሄ ይቦካል። አሁን ስራ ውስጥ ያለ ነው ተደራጅተን ነው ብለሽኛል።
አዎ።
እናንተ አሁን የወር ደመወዝተኛ ናችሁ? በወር ነው የሚከፈልሽ አንቺ ወይስ በሰራችሁት ልክ?
በሰራነው ልክ ነው የሚከፈለን፣ ወይም ደግሞ ትርፍ ተካፋዮች ነን። ይሄ የኛ ማለት ነው።
ኦ፣ የራሳችሁ ነው።
ቅጥረኛ የራሳችን ነው።
ቅጥረኛ የለም።
ቅጥረኛ የለንም። ቅጥረኛ ስራ አስኪያጅ ብቻ እና ማብራት ኃይል ነው እንጂ ቅጥረኛ ያለን። ሌላው ይሄ ያየሽው ሴት ሁሉ ቅጥረኛ አይደለም፣ ማህበር ነው። ተደራጅተን የመጣ ነው። ትርፍ ነው የምንካፈለው። እስከዛ ድረስ ግን በየወሩ እየተከፈለን ነው የምንሰራ። ትርፉን
ትርፉ የሚመጣ በስንት ጊዜ ነው ማለት ነው? በአመት?
በአመት።
ኦ፣ እስከዛ በወር በወር
እስከዛ በወር በወር ሁሉም በሰራው ልክ ያገኛል ማለት ነው።
በጣም ይገርማል። በቀን ምን ያህል እንጀራ ይወጣል ከዚህ?
በቀን 40,000 እናወጣለን። በሁለቱም shift በቀንም በማታም በማታም ሆኖ 40,000 እንጀራ።
ማታም shift። በዋነኝነት እንጀራችሁን የስራችሁን ውጤት የሚቀበለው ማን ነው?
አዲስ አበባ ዩኒቨርሲቲ
ኦ ትልቅ ነው በጣም።
ሸራተን አዲስ፣ አየር መንገድ።
አይ እንጂ ትልልቆቹን company ይዛችኋል።
አዎ፣ ትልልቆቹን company ዎች ይዘናል። ኮተቤ ዩኒቨርሲቲ እሱን እናቀርባለን። ከዛ በተረፈ ለከተማ ወስዶ የሚያከፋፍል 200 ሱቆች አዎ፣ ከኛ ወስዶ የሚያከፋፍል አለ።
ታከፋፍላላችሁ?
የግል ተፈራራሚዎች አሉን። ለነሱ እዚህም ከሸኘን በኋላ ትልልቁን ተቋማት ካዳረስን በኋላ ለነዛም እንሰጣለን ማለት ነው።
ይሄ ምንድን ነው? ማብኪያ ክፍል።
ይሄ ማብኪያ ክፍል ነው የሚሆነው።
ሴቶች እንዴት ናችሁ? አሁን የምናቦካውን ኩፍ ሲል ነው የምትጋግሩት።
ከ4 ቀን በኋላ ነው የምንጋግረው።
ይገርማል በጣም። ሰው ለዚህ ነው በየቀኑ ይሰራል ያልሽኝ ስራው ከስር ከስር ከስሩ።
አዎ፣ አዎ፣ ከስር ከስር ነው የምንሰራው። ይሄ ስራ ነገም አለ፣ ከነገም ወዲያም አለ።
ስለዚህ ዛሬ ገብታችሁ ስትጋግሩ ቀድሞ የተቦካው
ይቀጥላል። ቀድሞ የተቦካውን ከ4 ቀን በፊት የተቦካውን ነው የምንጋግረው።
ይሄ እንዲቦካ
አዎ፣ ይሄ ታጥቦና ታጥኖ የተቀመጠ ነው።
ደስ ሲል ሽታው።
ሽታው እንዳይቀይር ቃናው ደስ ይላል ማለት ነው።
ይሄ ይሞላል ገና።
ይሄ ይሞላል። እንደዚህ አይነት አምስት ነው የምናስገባበት። 50 ኪሎ ነው እዚህ ውስጥ የምናቦካው። በኋላ sticker አሁን እንለጥፍበታለን። 50 ኪሎ ሲሞላ date ኡን እንጽፋለን። 4 ቀን ሲሞላው ወደ አብሲት ቦታ ይሄዳል።
በጣም ደስ ይላል። ሙሉ የስራችሁን ሂደት ነው እያሳየሽኝ ያለሽው። በጣም ወድጀዋለሁ። ምንድን ነው የሚቀረን አሁን? ሌላ
አሁን የሚቀረን ወደ አብሲት እንሄዳለን። ከ4 ቀን በፊት የተቦካው።
ሌላ ይሄ መጋገሪያው ክፍል ነው። ለዛ ነው በጣም የሚሞቀው።
አዎ፣ ይሄ መጋገሪያው ክፍላችን ነው። ሁሉ
የየስራ ድርሻ ክፍል አላችሁ ማለት ነው።
አለን።
የተወሰነው ያቦካል፣ የሚጋግር አለ፣ እንደሱ ነው።
አዎ፣ የሚያበጥረው።
የአንቺ ግን ምንድን ነው ስራሽ ማለት ነው? ሁሉንም የምትሰሪ ቡድን መሪ ነሽ።
አዎ፣ እኔ ሁሉም ጋር ነኝ። ሁሉም ጋር አለሁ። መጀመሪያ ጋግር ነበረ፣ አሁንም እጋግራለሁኝ። ግን ሁሉንም የስራ ድርሻ all እሰራለሁ ማለት ነው።
በጣም ጥሩ። ትናንት የነበርሽበት ህይወት አለ እንግዲህ አረብ ሀገር ነበርሽ። ከዛ ደግሞ ዛሬ በሀገርሽ የተመቻቸ ስራ እየሰራሽ ለቤትሽ ቅርብ የሆነ በቃ ሁሉም ነገር ላንቺ ጥሩ በሆነበት ሁኔታ ነው እየሄደ ያለውና እንዴት ታነጻጽሪዋለሽ ያንና ይሄን ጊዜ? እንኳን ትቼ የመጣው አረብ ሀገር እንትን ያለሽ?
በጣም ወደዚህ ፋብሪካ ከገባው በኋላ በጣም ደስተኛ ነኝ። በስራዬም ሁሉን ነገር ማድረግ ችያለሁኝ ማለት ነው። ልጄን አስተምራለሁ፣ ለልጄ የሚጠበቅብኝን ነገር አደርጋለሁ። ለእኔ እድለኛ ነኝ። እኔ ቀርቶ ይሄ ሁሉ እናት በጣም እድለኞች ነን ብዬ ነው የምወስደው።
እንዴ ድርቆሽም እንትን ትላላችሁ እንዴ? ኧረ አሃ፣ waste እንዳይሆን የተቆራረሰው እንጀራ እዛ ጋር ቆሞ
አይ አድርቀንም እንትን እንላለን። ስራዬ ብለንም አድርቀን አዎ፣ ለዚህ የተዘጋጁ እናቶች አሉ።
ስራዬ ተብሎ ይሰራል። እማ እንዴት ኖት? ደህና ኖት?
እነሱ እንደዚህ
ቁጭ በሉ ቁጭ በሉ።
ያሽጋሉ ማለት ነው።
ኦ የስራችን ውስጥ እኔ የጋገርኩት እንጀራ።
አንቺ አንቺ የጋገርሽ ነው።
እሺ።
ቃተኛ ይባላል።
ምሳ እንጀራ በርገር ነው። እንዴት እንደሚጣፍጥ!
እውነት እውነት።
እንደዚህ ነው ሁሌም የምንሰራው። እውነት
ያዢ ክብርት ከንቲባዋ መጥተው ሲመርቁላችሁ አሁን ቅድም የነገርሽኝ ማዕከሎች እሳቸው እንዳገናኟችሁ አይደለ?
አዎ።
በእሳቸው እርዳታ እንዳገኛችሁት አማካኝነት እንዳገኛችሁት ነው።
አማካኝ
እሳቸው መጥተው ከመረቁላችሁ በኋላ እናንተ በራሳችሁ ተንቀሳቅሳችሁ ማዕከል አገኘ ሌላ የምታስረክቡት አገኛችሁ ወይስ እሱን ነገር አይቻለሁ እኔ። እናንተስ ምን ታስባላችሁ?
ትስስሩን እሳቸው ናቸው አሁንም ያደረጉልን ማለት ነው።
አዎ
ክብርቷ ናቸው ያደረጉልን። እኛ መስራት ብቻ ነው ማምረት ብቻ ነው የኛ ድርሻ። በዚህ አጋጣሚ ይህን እድል ዝቅ ብለው ለኛ ለሴቶች ብቻቸውን ለሚኖሩ ከአረብ ሀገር ተመላሽ ሴቶች አሉ። ለነሱ ዝቅ ብለው ክብርቷ ይህንን ለኛ ይህንን ትልቅ ስንገባ እንደነገርኩሽ ምንም ይዘን የገባን ነገር የለም።
አዎ፣
ጉልበትና እውቀታችን ይዘን ነው እዚህ የገባ ነው። ይህን ስራ እሳቸው ለኛ ዝቅ ብለው በመስጠታቸው ከልብ እውነቴን ነው የምለው በእነዚህ ሚስኪን እናቶች ስምና በዚህ ድርጅት ስም ወይም ደግሞ በእናንተ ቤት በጣም አመሰግናለሁ።
እሰይ በጣም ጥሩ አድርሰናል።
ይህን አድርሱልኝ ለክብርቷ በጣም ነው የምናደርሰው።
እሺ ቅድም እዛ ምን አቆየው አየው የልጆች ማቆያ የሚል ልጆቻችሁን ይዛችሁ እዚህ መምጣት ትችላላችሁ።
አለን ማቆያ ልጆቻችንን ይዘን እዚህ ነው የምንመጣው።
ታዲያ ቤቢን ቅድም ለምን ተው ነው?
ቤቢን ቅድም ያው አላመጣሁትም የእረፍቱን ቀን ስለሆነ
ወይ ቆንጆ ቡና ለእንጀራ ጋጋሪ ለእኛ የሚሆን ቆንጆ ቡና
ልጆች ስትጋግር ያለ እንደ የቆየሽ
እና ወፈር ያለ ቡና ያስፈልገዋል።
ያን የመሰለ ቃተኛ የበላን እኮ አንቺ የጋገርሽውን ነው።
እረፍት አላችሁ ግን በየስንት ጊዜ ታርፋላችሁ?
እኔ አሁን አመራር ቦታ ላይ ስላለሁኝ በሳምንት አንዴ ነው የማርፈው።
ኦ
ቀን በቀን ነው የምገባው ማለት ነው።
ቀን በቀን ትገቢያለሽ።
በቀን በቀን እገባለሁ። ማታ በሳምንት አንድ ጊዜ ደግሞ ማታ አድራለሁኝ ማለት ነው።
አዳሪ ያለ
ሳስጋግር አድራለሁ።
የሰው ልጅ እንግዲህ ከበላ ከጠጣ ወደ ቤቱ ነው ይባላል። ነው ስራ አልጨረስንም።
አልጨረስንም ስራ።
ምን ነው ምን አለ?
ቅድም የጋገርነውን እንጀራ እንጭናለን ማለት ነው።
መኪኖች ይመጣሉ።
መኪኖች ይመጣሉ፣ እሱን እንጭናለን። እንደገና የሚመጡ ተፈራራሚዎች አሉ፣ ለእነሱ እንጭናለን ማለት ነው።
ይሄ ለተማሪዎቹ የሚሄድ ለአዲስ አበባ ዩኒቨርሲቲ በቀን ስንቴ ትልካላችሁ?
ይሄ ለአዲስ አበባ ዩኒቨርሲቲ ሁለቴ እንልካለን፣ ጧትና ማታ።
ጠዋትና ማታ።
ጠዋት ከ10 ሰዓት ጀምሮ እስከ 10,000 ድረስ ይሄዳል እነሱ።
ምን ያህል እንጀራ ይሄዳል ማለት ነው? ተይ እንጂ
አይዞሽ አይዞሽ
ኧረ ወንዶቹ የሉም እንዴ? እዚህ ጋር እንኳን አይረዱም።
ወንዶቹ የሉም እንደሚያግዙ። ሸራተን ላይ እንጭናለን።
አሀ ለሸራት ይሄን
ይሄ ለሸራተን ነው፣ ለአየር መንገድ ነው የሚሄደው።
አይ ሌላ የለም አልቋል አይደል?
ደከመሽ?
አይ ኧረ አልደከመኝ።
አልደከመሽም አይደለ?
አሁን የተረፈው ምን ይደረጋል?
ይጫናል፣ አይተርፍም። እንደምታዩ አሁን የግል ባለሱቆች ተፈራራሚዎች አሉ፣ እነሱ ይጭኑታል ማለት ነው። የሚያድር የለንም።
ሌላ ነገር ግን አታስቡም። አሁን እንጀራ አለ፣ ድርቆሽ፣ ከዛ ወደ ባልትናው ከፋትሉ ብዙ ሴቶች ነው ያላችሁት እዚህ።
እንደ ዳቦ እንደ ባልትና እንጨምራለን ብለን ሀሳባችንን ብዙ ነው የምንሰራው ወደፊት።
ወደፊት ብዙ ትሰራላችሁ።
ምክንያቱም የሰውም ችግር የለብንም። ገበያውን በስፋት ካገኘን ለመስራት ወደኋላ አንልም። 24 ሰዓት ነው የምንሰራው።
በጣም ደስ ይላል። አማከለች እንግዲህ የስራችሁ ጥራት፣ መተባበራችሁ፣ አንዳችሁ አንዳችሁን አትጠባበቁም። በቃ ቅድም ምጣዱን ስናይ አንቺ የጀመርሽውን አንዷ ትሰራለች እና መተባበራችሁ በጣም ደስ ይላል። አንቺም እንግዲህ በሀገሬ እለወጣለሁ፣ ሀገሬ ላይ ነው የምሰራው ብለሽ ብዙዎች የማያደርጉትን ግን የአረብ ሀገር ስራሽን ትተሽ መጥተሽ በሀገርሽ ላይ እንደዚህ የሚያኮራ ስራ እየሰራሽ ስለሆነ ለብዙዎች ተስፋ ስለምትሆኚ ከአንቺ ጋር አብሬ ስለዋልኩ በጣም ደስ ብሎኛል።
እኔም ደስ ብሎኛል። ሊያየ
ስደት እንግዲህ በጣም አስከፊ ደረጃ ላይ ነው ያለውና አንቺን አይተው ደግሞ ብዙዎች ይማራሉ፣ ይለወጣሉ ብዬ አስባለሁ። ሁላችሁንም በጣም ነው የምናመሰግነው። እሺ፣ በጣም ጎበዞች።
እናመሰግነው።